Small break in a seemingly endless war between banks and online criminals.
Each with an army of hackers on their side, break into each other's systems.
These IT professionals play a vital role in many industries.
90ዎቹ መጨረሻ አካባቢ አብዛኛውን የ ICT ቴክኖሎጂ በዓለም ማለት ነው በከፍተኛ ሁኔታ የተስፋፋበት፣
የኢንተርኔት ቴክኖሎጂ በስፋት ያደገበት፣ ቴክኖሎጂዎች ተጨባጭ የሆነ ተጽዕኖ መፍጠር የጀመሩበት ጊዜ ነበረ።
A recent concern facing computer users.
Many cyber attacks like this one are backed by the Chinese government.
በሳይበር ቴክኖሎጂ ዓለም በመጠቀ ደረጃ ነው ያለችው። ከኛ ሀገር ስናየው ነው ሳይበር ቴክኖሎጂ እየተጠቀምንም አይደለንም የነበረው። አጠቃላይ በ communication ስርዓታችንም ይህን ያክል deter የምናደርግበት ደረጃ ላይ ያልነበረበት ሁኔታ ነው።
የቴክኖሎጂ ጥቅም ማጣጣም በስፋት የተካሄደበት፣ በእኛ ሀገር ደግሞ ገና እየተጀመረ የነበረበት ጊዜ ነው ማለት ይቻላል።
ይህንን አገልግሎት እንዲሰጡ የተደራጁ ወይም ደግሞ የተቋቋሙ ተቋማት ደግሞ በዛ ጊዜ አገልግሎትን በቴክኖሎጂ አስደግፎ መስጠት ካልተቻለ ወደፊት የማይራመዱበት ሁኔታ መፈጠሩ ያረጋገጡበት ጊዜ ነበረ።
97 መጀመሪያ አካባቢ አጠቃላይ ያለውን ሁኔታ በ technical መረጃ ደረጃ ሲታይ ለውጥ መምጣት እንዳለበት ይታሰብ ነበር። ደግሞ የለውጥ ሞተር የሆኑ በጣም አርቀው የሚያስቡ ሰዎች ነበሩ። ለምሳሌ ከነዚህ ውስጥ የአሁኑን ጠቅላይ ሚኒስትር ብንመለከት በጣም ከፍተኛ ለውጥ መምጣት እንዳለበት ያምንም ስለነበረ proposal አቀረበ። ሰዎች መማር እንዳለባቸው፣ በተለምዶ አይነት አካሄድ ማንም deter ማድረግ እንደማንችል፣ በ information የበላይነት ማምጣት የሚባል ነገር እንደማይታሰብ አቀረቡ። ከዛ በኋላ ይሄ ትምህርት የት ማስተማር አለብን የሚል የ cryptology ትምህርት ነው by the way ያኔ propose ያደረጉት የነበረው፣ የት ማስተማር አለብን የሚል ነገር ተነሳና ወደ ደቡብ አፍሪካ ተላኩ።
ስድስት ሰው ሆነን በዶክተር አብይ መሪነት ደቡብ አፍሪካ ለ cryptology ስልጠና ሄድን። ከ8 እስከ 9 ወር የሚፈጅ ሰፊ ስልጠና ነው የወሰድነው።
South Africa ሲማሩ በጣም ahead ይሄድ ነበር ዶክተር አብይ። እና actually ሲመጣ ራሱ ሲሰጠው ሰርቲፊኬቱ እንግዲህ ያኔ መቶ አለቃ ነው፣ ጄኔራል ዶክተር ብለው ነው የሰጡት። ከምጥቀቱ ብዛት እነሱ ራሳቸው ጄኔራል አድርገውትም ዶክተርም ብለውት ነው እንትኑን የሰጡት።
ዓለም አቀፍ ያለውን የዚህ የ cyber security ጉዳይ ይህን ወደ ኢትዮጵያ እንዴት ማምጣት እንደሚችል ከፍተኛ ፍላጎት እንደነበረውና በወቅቱ እዚህ የነበሩ አመራሮችም በስልክ ከፍተኛ communication ያደርግ እንደነበር አስታውሳለሁ። በተለይ በወቅቱ የነበሩ የመንግስት ባለስልጣናት ለአንዳንድ ጉዳይ South Africa ሲመጡ እነሱ ጋም discuss ያደርግ እንደነበር አስታውሳለሁ።
ከዚያ በኋላ ከተመለሱ በኋላ የ information security ተግባር ያስፈልገናል። ስለዚህ ሀገርን መከላከያ እንደሚከላከል ሁሉ የ IT ቴክኖሎጂ ሲስፋፋ ደግሞ ራሱን የቻለ መከላከያ ያስፈልጋል የሚል፣ ይህን ተቋም መመስረት አለብን የሚል ሀሳብ የመጣ ከዚያ በኋላ ነው።
ከስልጠና ከመጣ በኋላ ነው በዋነኛነት ይሄ ቅድም ያልኩን gap መዝጋት ያስፈልጋል፣ ለዚህ ደግሞ ተቋም ማቋቋም ያስፈልጋል የሚል አጀንዳ እንደ issue ሆኖ መውጣት የጀመረው። ስለዚህ ያኔ ከስልጠና ሲመጣ ይህንን idea ው በጣም ብዙ ሰዎች ሽጦታል። ይህንን ራዕዩን አጋርቷል።
አብይ ይሄ ነገር በሀገራችን ተግባራዊ እንዲሆን እጅጉን እጅጉን ጓጉቷል። እንደው ምንም ቢከለከልም የሚቆምም አይነት የነበረ አይመስልም መንፈሱ። እኔ እስከማውቀው ይሄን ሀሳቡን አብሮት ከሰለጠኑት ሁለት ሶስት ልጆች በቀር በጣም ወጣቶች ናቸው። ልኮ አስተማሪውም የተረዳ የነበረ አይመስለኝም። እንደገባኝ ሀሳቦቹን ሲያመነጭ እውነት እነዚህን ነገሮች ተምራችኋል? አዎ። ይሄን ታውቃላችሁ? ይሄን ተግባራዊ ማድረግ ትፈልጋላችሁ? አዎ። የበለጠ በጠየቅኩት ቁጥር ደግሞ የበለጠ ነገሮችን አስረዳኝ። እጅጉን በጣም ተግባባን። ለጠቅላይ ሚኒስትሩ ማማከር ነበረብኝ በአስቸኳይ። እውነት ይህንን ይዘዋል? አዎ። ይህን የያዙ ልጆች መጥተዋል? አዎ ይለኛል መለስ ዜናዊ። እና ልጆቹን አገናኘኛ። በጣም ጥሩ፣ አሁኑኑ ልክልሃለሁ።
ጠቅላይ ሚኒስትሩ ጽህፈት ቤት ሄድን አቶ መለስ ጋር። እዛ ይህንን ራዕዩን ወዴት ሊደርስ እንደሚችል፣ ዓለም ወዴት እየሄደች እንደሆነች፣ እኛ በሳይበር ከፍ ወዳለ ደረጃ ካልደረስን ተጽዕኗችን ደካማ እንደሚሆን ይህን ሁሉ በማስረዳት ጥሩ መተማመን ላይ እንዲደረስ፣ ድጋፍ እንዲደረግ በማስረዳት በኩል በጣም ትልቅ ሚና ነበረው።
እኔ ደግሞ የበለጠም ደስ ያለኝ እንደውም ይሄንን ስራ እኔ ራሴ ልስራ፣ እኔው ልምራ ይለኛል መለስ ዜናዊ። አርገህ ሆኖ እና በዚህ መልክ ተጀመረ።
በ1999 ዓመተ ምህረት ኢመደማ በሚል የኢንፎርሜሽን መረብ ደህንነት ማዕከል በሚል ተመሰረተ ማለት ነው።
ተቋሙን ተልእኮ ሊሸከሙ ይችላሉ፣ ሊሰሩ ይችላሉ የሚባሉ ከመከላከያ ሰራዊት አባላት በተለያየ ቦታ ስንሰራ ከነበርን ሰዎች የተመለመልኩ አንዱ ነኝ ማለት ነው። Join ሳደርግ የተለየ energy ነው። በቃ ሌላ ዓለም ላይ ያለህ ነው ይመስልህ። ቁጭ ብለህ discuss ስታደርግ፣ ከነ አብይ ጋር discuss ስናደርግ ፍላጎቱም interest ኡም ሀገር ብቻ ሳይሆን ዓለምን በዚህ area መምራት የሚያስችል መንፈስ፣ እውቀት መፍጠር ይቻላል የሚል የይቻላል መንፈስ በስፋት ያለበት።
እና በዚህ አስተሳሰብ አሁን ያሉ ቴክኖሎጂዎች በብዛት ስብስብነት የሚጀመሩ ስለሆኑ ከወዲሁ ማወቅ አለብን። እቺ ሀገር always surprise መደረግ የለባትም። ይሄ generation responsible ነው ለመቀየር፣ ከሳሽ generation መሆን የለበትም። እና አባባ እንደዚህ አላደረጉም፣ እንደዚህ አልሰሩም የሚል ሮሮ እናቁምና አሁን ባለንበት ለመጠቀም፣ ነፃ ቴክኖሎጂ ደግሞ ለማወቅና በእነሱ ደረጃም ባይሆን surprise ላለመሆን እንስራ intention ኡ። ስለዚህ ከስጋት ነፃ የሚሆነው ይህ ትውልድ ወይም ይህ ሀገር ምን እየመጣ እንዳለ ቀድሞ ሲያውቅ፣ ለዛ መሰረታዊ ዝግጁነት ሲኖረው ብቻ ነው። እና ቀኝ እግራችን ያለው next generation ላይ ነው ማለት ነው። ፊፍስ ይባላል። በግራ እግራችን ደግሞ አሁን እንደምታዩት IT ላይ እንጫወታለን። IT ከኛ ጋር ለረጅም ጊዜ እንደማይዘልቅ እናውቀዋለን። አይዘልቅም ሲባል totally ይጠፋል ማለት አይደለም። ግብአት ሆኖ ያገለግላል እዛ። የመጨረሻዋ ከስጋት ነፃ ሆኖ ማየት የምትለው ሀሳብ እንደዚህ አይነት የ warfare ሚስጥሮችን በውስጧ አቅፋ የያዘች ሀሳብ ናት።
ሁሉም ጓደኛዬ ነው፣ ሁሉም ወንድሜ ነው፣ ሁላችንም ለዚች ሀገር እየሰራን ነው ብለን ነው የምናስበው። ስራ የሚችል ሰው፣ መስራት የሚችል አካል ካለ join ያደርገናል። That's all። ሌላ መለኪያ አልነበረውም። አብይ ሁሉም ማህበረሰብ mobilize ሲያደርግ፣ ከፍተኛውን የሰው ኃይል ወደ ኢንሳ እንዲገባ መጀመሪያም ጀምሮ እንዲደራጅ ሲያደርግ የነበረው እሱ ነው። በመሪነት ሲሰራ የነበረው ይሄ እይታው ማን መስራት ይችላል ብቻ ነው የነበረው መለኪያው። የት አለ ይሄ ሰው እንፈልገው እናምጣው ነው። Hunt እየተደረገ ከዛ ከዛ እየተፈለገ ነው ሰው ሲሰባሰብ የነበረው።
አጠቃላይ ኤጀንሲው እያንዳንዱ አባል ራሱን የሚያሳይበትና አቅሙን አሟጦ ለሀገሩ አስተዋጽኦ እንዲያደርግ በማድረግ ላይ የማነሳሳት ስራው ከፍተኛ ነበረ።
እናንተ በችግር ጊዜ የተወለዳችሁ የነገይቱን የ space academy ኢትዮጵያ ውስጥ የምትፈጥሩ challenge የወለዳችሁ ሰዎች ናችሁ። Challenge የወለዳችሁ ብቻ ሳይሆን solution ም በእጃችሁ ነው ያለው። እስካሁን ከመጣንበት challenge የበለጠ ነገር ነገ አይገጥመንም። So be happy። ጊዜ የለህም፣ ደስተኛ ሁን በሁኔታ ሁሉ። ራስህ ለማሸነፍ ብቻ ሳይሆን የጓደኛህን ማሸነፍም አስበህ ስራ። By then የማያልቅ ደስታ ትገበያለህ። ጉዟችን መልካም ነው። መልካሙን ነገር celebrate እናድርግ ነው።
ሰው ደግሞ አይችልም የሚል ሀሳብም ምንም የላቸውም። የሆነ ነገር ማድረግ እንችላለን፣ ሁሉም ሰው የራሱ የሆነ unlimited የሆነ potential አለው ብለው የሚያምኑ ናቸው።
ይህም ከ mindset ጋር ይያያዛል። ከ mindset ጋር ይያያዛል። Mindset ማለት ነው everything is half full ብሎ ማሰብ ከጀመረ፣ positively ማየት ከጀመረ፣ እኔ ያለኝ value ሙሉ አይደለም፣ ያለኝ ሙሉ እንዲሆን ብር ያስፈልገኛል ካለ የ human resource ጉዳይ አጀንዳ ይሆናል ማለት ነው። ይህን attitude ለመፍጠር በርካታ effort እየተደረገ ነው። ውጤቶችም እየታዩ ነው። ግን ጀማሪ ስለሆነ ይህም የሚያድግ ጉዳይ ይሆናል ማለት ነው።
የአብይ ፍልስፍና anyway ሰው ችግር ካለ ሰው ይፈታዋል ነው። ለሰው ኃላፊነት ከሰጠህ ሙሉ ኃላፊነት ስጠው ነው። Empowerment የምንለው አሁን ማለት ነው። Full empowerment ነው የሚሰጥህ። So ያን ደግሞ መንፈስህም እንዳይረበሽ፣ የተሻለ እይታ እንዲኖርህ፣ alignment ም vision ም እንዲኖርህ ደግሞ motivational የሆኑ speech ኦች፣ discussion ኦች እሱ lead እያደረጋቸው በተለይ በዛን ጊዜ የነበርን የመጀመሪያ ሰዎች በከፍተኛ ሁኔታ influence አድርጎናል። የተሻለ vision እንዲኖረን፣ መልካም አሳቢዎች እንድንሆን፣ ለእያንዳንዱ ጉዳይ ጥሩ ነገር እያሰብን እንድንሰራ።
Change ውጤቱ ያማረ ቢሆንም ይኮሰኩሳል ብያችኋለሁ። እኔ እርግጠኛ ሆኜ የምነግራችሁ በዚህ ደረጃ focus አድርገን በሰራን ቁጥር ኢንሳን ሳይሆን ኢትዮጵያን የሚቀይሩ ሰዎች እናፈራለን። ከዚህ ውስጥ ለጊዜው ያልተለመደ ሊሆን ይችላል። አንድ example ላንሳ፣ በቅርቡ የሰማሁት። ቻይና ውስጥ ሻንጋይ Space Academy አላቸው። አይገርምም? Space Academy ኖራቸው አሁን በዓለም ላይ ሶስተኛው ሀገር ናት። ጨረቃ ላይ ወጣች ሀገር ናት። ይሄም አይገርምም፣ ቻይና ታላቅ ስለሆነች። ዛሬ ግን የጀመሩት 1951፣ ከዛ በፊት የጃፓን colony ነበረ። ውጊያ ላይ ነበሩ፣ ችግር ላይ ነበሩ። 1949 ነፃ ሀገር ፈጥረው 1951 maybe አመት ከምናምን ካለፈ በኋላ የ space academy ፈጠሩ። በዛ ጊዜ ቅዠት፣ እብደት፣ በገንዘብ መቀለድ ብዙ ትርጉም የሚያሰጠው ውሳኔ ነው። ዛሬ ግን በዓለም ሶስተኛ ሀገር አደረጓት። ያኔ foundation ባይፈጠር ኖሮ የዛሬዋ ቻይና በዓለም ሶስተኛ መሆን፣ ኢኮኖሚ መምራት ምናምን አትችልም ነበረ።
ሰው ስራውን ብቻ ነው ማሰብ ያለበት ነው የሚለው ፍልስፍናው የሱ ማለት። ስራ እየሰጠኸው በጣም ከባድ ስራ እየሰራ ስለ ሻይ መጨነቅ የለበትም፣ ስለ ቡና መጨነቅ የለበትም፣ ስለ ቤቱ መሄድና ለመሄድ አይደለም መጨነቅ ያለበት። ሁሉም ነገር መዘጋጀት አለበት።
ቡና ሻይ ማሽን ኢትዮጵያ ውስጥ ሁሉም መስሪያ ቤቶች Prime Minister Office ጨምሮ የለም። Either ፌርሙስ ነው ወይም ደግሞ ማሽን የምታውቁት የድሮ ማሽን ነው ያለው። ግን አንዳንድ ሀገራት ስትወጡ እንዳያችሁት ማሽኖች አሉ፣ አውቶማቲክ፣ ካፕቺኖ፣ ካፌ ላቴ፣ ማኪያቶ ምናምን ብለህ ፕረስ አድርገህ አውቶማቲክ የሚሰጥ ቡና ወቅቶ። እነሱን በየ floor ኡ አንዳንድ አዘናል። እነሱም maximum በ10 ቀናት ውስጥ ይደርሳሉ። ሌላው ውሃ ነው። ውሃውን እንደምታዩት ለእኛ ቀርቧል፣ እናንተ የለም። እንግዲህ ችግር ነው ይሄ culture ኡ። ቅድም ያልኳችሁ culture ቢሮም ይሄ ውሃ ይመጣልኛል፣ by the way ውሃ ይቀርብልኛል፣ እናንተ ጋር ውሃ የለም። እንኳን እንደዚህ አይነት ውሃ አንዳንዶቹ ዶባ አካባቢ የቧንቧ ውሃ ይቸገራል ሰው። Fair አይደለም። የስራ ክፍፍል ቢኖርም በእኛ መካከል ግን ተቋማችን human ተኮር ነውና at least basic ነገሮች ላይ difference መፍጠር የለብንም፣ አይኖርብንም። ይህንን ብለን የውሃ እንደዚህ ቀዝቃዛና ሙቅ ውሃ የሚያወጡ በርሜል ከላይ የሚጫንባቸው የውሃ መቋጠሪያዎች፣ ታንከሮች በየ floor ኡ እየገዛ ነው። እነዚህም በ10 ቀናት ውስጥ ይሟላሉ።
ስራው ላይ ትኩረት እንዲያደርግ በሚል ኮሪደሮቹ ላይ በየቦታው የሻይ ማሽኖች ምናምን ይቀመጣሉ። ስለዚህ ሻይ ከፈለክ ወጣ ብለህ ትጠጣለህ ማለት ነው። ቀላል ትራንስፖርትም ሲሆን easy ነው። በፈለግከው ሰዓት ቤት ትሄዳለህ። እዛው አድራለሁ ካልክም ታድራለህ። ሁሉም ነው የተመቻቸልህ ማለት ነው። የምታስበው ስለ ስራ ነው ማለት ነው።
ማሳጅ ያልንበት ዋናው ምክንያት ሰው በቀን አንዴ ወይም ሁለቴ ልክ ካፌ ማኪያቶ ምናምን እንደሚጠጣው 5 ደቂቃ ላይ ማሳጅ ቢያገኝ ትልቅ energy gain ያደርጋል። Energy gain ካደረገ ከ beta ይወርዳል። አልፋ ከሆነ፣ theta ከሆነ Create ማድረግ ይችላል። It's still science። Right mind ኡን መጠቀም እንዲችል፣ subconscious mind ኡን access ማድረግ እንዲችል support ማድረግ አለብን።
Even እርስ በርስ ማሳጅ የምትደራረግባቸው እንትኖችም ነበሩ። በየ floor ኡ ማሽኖች ነበሩ። ሌላ professional ምናምን መጥቶ ሳይሆን ራስ እርስ በርስ stress release ለማድረግ፣ የተሻለ productive ለመሆን የሚያስችሉ የማሳጅ እንትኖች ነበሩ። ቢሮአችን ዝም ብሎ ንጹህ እንዲሆን ይሄ የ group table ምናምን የሚባሉ principle ኦች ያኔ ነው።
This is new። ይኮሰኩሳል፣ አይመችም። እንኳን ለኛ እንኳን ለውጩ ሰው ከእናንተ ውስጥ አንዳንዱን ቀበጣችሁ ሊል ይችላል። አልቀበጥንም። This is right decision. We have to invest on human። ምናልባት right time አይደለም፣ mistake ነው፣ እንማራለን፣ ችግር የለውም።
የመጀመሪያው ፍልስፍናውና አስተሳሰቡ ሰዋችን ነው ማልማት ያለብን፣ ሰዋችን ነው አመራር ማድረግ ያለብን፣ ሰዎቻችን ነው ከፍተኛ አቅም እንዲፈጥሩ ትኩረት አድርገን መስራት ያለብን። ሌላው ከዛ በኋላ ይፈጥሩታል ነው፣ ቴክኖሎጂ ያመጡታል፣ ስራውን ያመጡታል። ስለዚህ ሰው ላይ invest እናድርግ ነው አስተሳሰቡ የነበረው።
ስናዝ ብዙ ጥያቄዎች ነበሩ። አንደኛ፣ እንደዚህ አይነት የሚያማምር ነገርና ውድ ነገር ለምንድን ነው ኢንሳ የሚያተኩረው? ከሌሎች ባለድርሻ አካላት ጋር አያጣላንም ወይ የሚል issue ነበር። Internally አያጣላንም፣ because ተቋማችን human ተኮር ነው ብለናል። Human ተኮር ማለት እኔ ኃላፊ ስለሆንኩ ቡና ቢሮ የቀረበልኝ፣ ዶባ የሚሰራው ሰው ደግሞ ቡና ፍለጋ ሜዲፎ እየተመላለሰ human ተኮር መሆን አይችልም። Fallacy ነው። Because ቅድም እንዳልኳችሁ leaders right decision እንጂ right time አይጠብቁም። ትወስናለህ። የሚያላዝን ያላዝናል፣ የሚጓዝ ይጓዛል። ውሾች ይጮኻሉ፣ ግመሉ ግን ጉዞ አያቋርጥም። የያዝነው መስመር ትክክለኛ ነው። ሰው ላይ focus ማድረግ አለብን። ያን መንገድ በ external factors ማቆም የለብንም።
ለሚያድሩ ሰዎች የሚቀርቡ ነገሮች ነበሩ። ስለዚህ በአጠቃላይ ሰው በተሟላ ሁኔታ አካሉ፣ ስሜቱ፣ አእምሮና መንፈሱ የተረጋጋ እንዲሆን በጣም ብዙ ስራዎች ይሰሩ ነበር። የተሻለ ነገር አቅም በፈጠረ ከዛ አልፎ ሰው ያው መኖሪያ ቤት እንዲኖረው ብዙ ጥረት አድርገዋል። ሰራተኛው እንዳይቸገር፣ ቤት እንዳያገኝ ምን እንዲል በጣም ብዙ ጥረት ይደረግ ነበር።
Then እነዚህ ሁሉ ነገሮች ምን አደረጉት? ሰው ለአንድ ተቋም ምሰራ ቅጥረኛ ነኝ ብሎ አያስብም። በቃ በ world class mind እንዲኖረኝ expect የምደረግ፣ የሀገሬን ችግር ለመፍታት value ያለኝ ሰው ነኝ ብሎ ነው የሚያስበው በጣም ብዙ የኢንሳ ሰራተኛ። ስለዚህ የስራ ቀን አይመርጥም፣ የስራ ሰዓት አይመርጥም። በፈለገው ጊዜ ይገባል፣ በፈለገው ጊዜ ይወጣል። እነዚህ ብዙዎቹ ስራዎች የፈጠራ ስራዎች ስለሆኑ ነው አንተ ጠዋት በዚህ ሰዓት ገብተህ በዚህ ሰዓት መውጣት አለብህ even የሚል እንትንም አልነበረንም። ስለዚህ ሰው በጣም flexibility ያለበት እና friendship ደግሞ በጣም ጠንካራ የነበረበት፣ እርስ በርስ friendship በጣም ጠንካራ የነበረበት የስራ አካባቢ እንዲኖረን ዶክተር አብይ የመሪነት ሚናው ተጫውተዋል።
በነገራችን ላይ ሰው ይሄንን እያየ እዛ ያለው ወጣትም እንደውም አንድ እንትን ነበር፣ በጣም የሚያነሳሱ ቃላቶች ሲሆኑ impossible የሚል ቃል አለ አይደል? Impossible አይቻልም ነው። ግን ወጣቶቹ ያን የሚተረጉሙት I am possible ብለው ነው የሚተረጉሙት። Impossible የሚባል ነገር የለም። እኛ ለመቻል ዝግጁ ከሆን፣ ለመቻል የሚያስችሉ ሁኔታዎችን በደንብ ከቀሰምን፣ ለምሳሌ እውቀቱን ከቀሰምን የማንችለው ነገር የለም የሚል ትልቅ energy ነበርና የሰው መነሳሳት ጥሩ ነበር።
ሁለተኛው important ነገር የተማርነው idea ን share የምናደርገው ለለውጥ ለውጥ ያስፈልጋል። እቺ ሀገር ካልተለወጠች ዜጎች መኖር ወደማይችሉበት ደረጃ እየሄዱ ነው። እቺን ሀገር የሚለውጥ ነገር ደግሞ ሲመጣ ቢያንስ ዜጎች መዘጋጀት አለባቸው። ኢንሳን የሚቀይር ነገር ሲመጣ እያንዳንዱ የፊት ወንበር ላይ ያለም የኋላ ወንበር ላይ ያለም ሰው ሊዘጋጅ ይገባል። EPR የሚያመጣው ለውጥ ማንኛውም ለውጥ ካለ እኔ ዝግጁ ነኝ፣ እናንተም ዝግጁ እንደምትሆኑ ተስፋ አደርጋለሁ።
የተለየ ቴክኖሎጂ፣ የተለየ resource አይደለም። ሰው ኃይል ላይ የነበረ philosophy በጣም የሚገርም ነበር። ልክ እንደ አንዳንዴ እንደ ሰው ወደ ቤተ ክርስቲያን ወደ ምናምን ለመሄድ እንደምትናፍቅ እንደዚህ ወደ ቢሮ መሄድ በጣም እናፍቅ ነበር። ስብሰባ በጣም ይናፍቅ ነበር። ምክንያቱም ንግግሮቹ፣ ግንኙነቶች እነዚህ ሁሉ በጣም ጥሩ ጊዜ ነው። ለእኔ በጣም የተለየ ወቅት ነው ያኔ።
ሰው ግማሽ ነገር፣ ጎዶሎ ነገር ከማየት ይልቅ የሞላውን ነገር እያየ ማለት ብርጭቆ ግማሽ ሙሉ ነው የሚል concept theory አለመሆኑን practically መስራት እንደሚችል ዛሬ አረጋግጫለሁ በእነዚህ ሰዎች። እነዚህ ለመደመር፣ ለመተካካት፣ በሀሳብ ተደምሮ ሀሳባቸውን በእኛ ውስጥ ለማኖር የመጡ ሰዎች ናቸው። ይህን አስተሳሰብ በከፍተኛ ደረጃ benchmark ማድረግ አለብን። እንዴት ነው ተደምረን ሀሳባችንን የምናሰርጸው? አንድ ነገር ልንገራችሁ፣ ሁላችንም valuable ነን፣ ሁላችንም እንዋደዳለን። ብቻችንን ግን ባዶ እንጨት ነን። ስንደመር ብቻ ነው ለውጥ የምናመጣው።
እና ሁሌም ቢሆን እኛ ያለንን እውቀት ለሌሎች ማጋራት አለብን። እኛ ደግሞ ሁሉን ነገር አናቅም። እኛም ማናቀውን ደግሞ ከሌሎች መማር አለብን። ሁሉም ሰው በጣም ከፍተኛ የሆነ ትምህርት የሚገኝበት ነው። ሁሉም ሰው የራሱ ሀሳብ አለው። እኛ እናውቃለን የሚል ሀሳብ አያስፈልግም። ስንደመር ነው ትልቅ ነገር የምንሰራ የሚል በጣም ከፍተኛ የሆነ እንትን ነበራቸው፣ ራዕይ ነበራቸው የዚያኔ።
አንድ example ለማንሳት በአንድ ወቅት የአሜሪካን ፕሬዚዳንት የነበረውን ኬኔዲ ሁላችሁም ታውቁታላችሁ። Leaders visionary መሪ ይሉታል። በሆነ ጊዜ ራሻ ከአሜሪካ ቀድማ የመንኮራኩር ጥናት ጀምራ ነበር። ይሄ ጥናት successful የመሆን አዝማሚያ ሲያሳይ ኬኔዲ ያመዋል። ታላቁ አሜሪካ፣ የታላቁ ሀገር መሪ በመቀደሙ ያዝናል እና ወደ ናሳ ይሄዳል። ናሳ ይሄድና ይሰበስባቸው እና እዛ ያሉ ሰዎች "We have to put a man on the moon and bring him back safely" ይላቸዋል። ሲላቸው በቀላሉ ነበር ያላቸው። ሰው ወደ ጨረቃ ልከን መልሰን ደግሞ ወደ ምድር እናመጣዋለን አላቸው። እዛ ያሉ ምሁራን ሙያተኞች ሰው ወደ ጨረቃ መላክ ቀላል ስራ አይደለም፣ multi disciplinary የሚጠይቅ አስቸጋሪ ስራ ነው። በቀላሉ ሰው ልኮ ማምጣት አይቻልም ይሉታል። No፣ ይቻላል። ታላቅ ሀገር፣ ታላቅ መንግስት ያደርጋል የሚል vision ሰነቀ። እንግዲህ ሰው ወደዛ መላክ ቢያንስ አምስት ስድስት ጥልቅ ሙያ ይጠይቃል። No እንዳይባል መሪ ነው፣ እንዳይፈጸም የሚቻል ነገር አለ። Anyway ፕሮጀክቱ ይያዛል በአሜሪካ። ይህ ብቻ አይደለም ያለው፣ ይህ decade ከማለቁ በፊት ነው ያላቸው። ጊዜ ማስቀምጧል እና ናሳዎች ፕሮጀክት ይቀርጹና ስራ ይጀምራሉ። ከጀመሩ በኋላ በየጊዜው ኬኔዲ ይመላለሳል ወደዛ ስፍራ። በአንድ ወቅት ሲሄድ አንድ ሰው ጽዳት እያጸዳ ያገኘዋል። ጽዳት እያጸዳ ሲያገኘው ምን እያደረግክ ነው ይለዋል። "I'm helping to put a man on the moon" ብሎ ይመልስለታል። እያጸዳው ነው አላለም። ወደ ማርስ አሜሪካ የምትልከውን ሰው ለማሳካት እያገዝኩ ነው የሚል መልስ መለሰለት። ይህ በጣም አስተማሪ መልስ ነው። እዚህ ሀገር ውስጥ ሰው ተምሮ ስልጣን ሲይዝ ወይም ዲግሪ ሲይዝ ከሱ በታች ያሉ ሰዎች ለሱ ራዕይ ስኬት እያገለገሉ መሆናቸውን አያስቡም። ኢንሳ እንደዛ አይነት አስተሳሰብ እንዲሰበር ይፈልጋል። ኢንሳ ውስጥ ያለ ጸሐፊ፣ ሾፌር፣ ጽዳት ሰራተኛ፣ ጠባቂ፣ ሁሉም ልክ እንደ ኢንጂነሩ ለእኛ ራዕይ ስኬት role አላቸው። ለእኛ ራዕይ ውድቀትም እንዲሁ power አላቸው።
ሲደምርህ በተለየ dimension ነው የሚመለከተው። ዝቅ ያደረግከው ነገር ዝቅ ያለ ነገር አይደለም። ሲፈጠር ነገር ያንተ የአመለካከት ውጤት ካልሆነ በስተቀር ይሄን ዝቅ ያደረግከው ነገር ቢቀነስ አንተ ራስህ ዝቅ ትላለህ።
የመደመር value፣ ይሄም value፣ አሁን እነዚህ value ዎች still now በቅርብ ካልተቀየሩ በስተቀር ኢንሳ ውስጥ የምታገኛቸው እሴቶች ናቸው። ስለዚህ መደመርን በተመሳሳይ የምትደመረው የምትደምረው ነገር ሲኖርህ ነው፣ እውቀት ሲኖርህ ነው፣ በጋራ የመስራት ስብዕና ሲኖርህ ነው።
የሚጎድልህ ነገር ሁልጊዜ የምታውቅ ከሆነ ነው። የሚጎድለኝ ነገር አለ። ስለዚህ ይሄ የሚጎድለኝ ነገር ከጓደኞቼ ጋር አሟላዋለሁ።
ከ mindset ጋር የሚያያዘው በጣም important ነው። At the end የሁሉ ነገር ውጤት ሰው ነው። Invest ማድረግ ያለብንም ሰው ላይ ነው። ማክበር ያለብንም ሰው ነው። ሰው ደግሞ ራሱን ማወቅ አለበት። ራሱን ሲያቅ ያለውን value ና gap ኡን ሲለይ gap ኡን ለመሙላት ወንድሙ ጋር ሲሄድ እንደ ሀገር እንደ ቡድን ማደግ ይቻላል። ኢንሳ ውስጥ አሁን ያለው አባል የራሱ የሆነ value ቢኖረው የራሱ የሆነ ደግሞ limitation አለው። ያ limitation ኑ ገንዘብ ሳይከፍልበት በቀላሉ ከእናንተ ሊያገኘው ይችላል። እናንተ ጋር ካለው value ደግሞ ብንጨምር የበለጠ እናድጋለን እና mindset ላይ እየሰራን ነው። የዛም ውጤት ይመስለኛል አሁን መገናኘታችንም። የ negative signal አያዋጣም፣ እንደ ሀገርም እንደ ተቋምም እናቁም፣ እንደመር።
ለመደመር በጣም ትልቅ እንትን ነው፣ ያው ትልቅ ሀሳብ ነው። ለባልንጀራ ያስፈልጋል፣ ባልንጀራ ለእኔ ያስፈልጋል። ባልንጀራዬ ወይም ወገኔ ለእኔ ስጋት አይደለም፣ እኔም ለሱ ስጋት አይደለሁም። አብረን ታሪክ መስራት እንችላለን የሚል የመደጋገፍ፣ አብሮ የመስራት፣ እኔ ጎደለኝ በሱ ሞላለሁ የሚል እምነት በማሳደር እና በጣም ምን professionalism እንድናሳድግም ረድቶናል።
አብርሃም በመኖሩ ምንም የሚጎዳ ሳይሆን የሚደምረው ነገር አለ። አብይ በመኖሩ የሚደምረው ነገር፣ የሚጨምረው ነገር አለ። ስለዚህ synergy 1 + 1 2 ሳይሆን ከዛ በላይ መንፈስ ያለው ነውና መደመር is ወሳኝ የፍልስፍና ቋንቋችን ነበር። ያኔም ከዛ ጀምሮ በተለይ በአብይ ሲነገር የነበረው ገና አንድ ዓመት ሳይሞላው ተቋሙ ወደ strategic እቅድ ነው የገባነው። Strategic እቅድ በምንሰራበት ጊዜ የእሴቶቻችን ያኔ የተቀመጡት እነዚህ ናቸው። የሰው ከፍቅር ጋር የተያያዘው አንዱ እይታ ነው፣ አንዱ ፍልስፍና ነው። ሁለተኛው የመደመር ፍልስፍና ነው።
Style ኡ ባሻገር የሁለት ሶስት ሰዎች እውቀት ድምር ካልሆነ በስተቀረ ኢንሳን መምራት አይቻልም። ለምን? አንደኛ የ commander or የ commanding ክህሎት ያላቸው ሰዎች የኢንሳ አፈጣጠር በራሱ ይጠይቃል። እነማን ናቸው የ commanding knowledge ያላቸው? ኢንሳ leadership as servant ይፈልጋል። Those who serve us፣ የሚያዙንም ብቻ ሳይሆን የሚያገለግሉ መሪዎች ያስፈልጉታል። እነዚህ እነማን ናቸው? Managers ያስፈልጉታል። እነዚህ እነማን ናቸው? ሶስቱንም quality ያለው ሰው X ልንለው አንችልም። X የሆነ quality ያለው፣ Y ሌላ quality ያለው፣ Z ሌላ quality ያለው፣ እነዚህን ደምሮ መምራት ይጠይቃል። ስለዚህ በ control የኢንሳ ራዕይ ማሳካት አይቻልም። ወይም ራዕዩን መተው ነው። ራዕዩን ከያዝን ደግሞ የግድ የመደመር እና በጋራ የመስራት ባህልን ማጎልበት ይጠይቃል ማለት ነው።
የአብይ በጣም ትልቁ ነገር ገና መጀመሪያውኑ ሳገኛቸው ይሄ በጋራ ሆኖ መስራት፣ ብዙ ሆኖ መስራት፣ ተደምረህ መስራት፣ እውቀትህን ደምረህ፣ ሰውህን ደምረህ፣ ሁሉ ነገርህን እየደመርክ አንድና አንድ ይደመራል ሳይሆን አንድና አንድ ተደምሮ በጣም ብዙ መቶ ወደሚሆንበት የቡድን ስራ፣ ከቡድንም ስራ ደግሞ ወደ በለጠ ትልቅ ቡድን፣ ሀገርንም እንደ አንድ ቡድን አይተህ የመስራት ፍላጎትና ምኞትን ነው። ምኞት ብቻ አይደለ፣ ተግባራዊ አድርጎ መገኘት ነበር። ሌላውም ደግሞ በጣም ፈጥኖ ወደ ተግባር መግባት፣ ወደ ተግባር የመግባት ፍጥነት አሁን ዛሬ ጠቅላይ ሚኒስትር ስለሆነ የፈጠረው አይደለም፣ ድሮ ጀምሮ የነበረው ሲበዛ ይፈጥናል። ይሄ ለሀገራችን ትልቅ እድል በእኔ አስተያየት።